የመጀመሪያው የኢንዱስትሪ ፓርክ ባለቤት፣ የሲዳማ ክልል መቀመጫ፣ የበርካታ ጎብኚዎች መዳረሻ ናት ሐዋሳ ከተማ። ነዋሪዎቿ ስለ ውበቷም ሆነ ስለ ተፈጥሮ ሀብቷ ሲዘረዝሩ የፍቅር ከተማ ናት የሚለው ሀረግ ካፋቸው አይጠፋም። እምቅ የተፈጥሮ ሀብት ያላት የሐዋሳ ከተማ ተፈጥሮ የሰጣትን ጸጋ በማልማት ወደ ገንዘብ በመቀየር የከተማዋን ነዋሪዎች ተጠቃሚነት ለማረጋገጥ እየተሰራ ይገኛል። ከተማዋ በቱሪስት ተመራጭነቷ ከኢትዮጵያም ሆነ ከምስራቅ አፍሪካ ካሉ ከተሞች ጋር ተወዳዳሪ እንድትሆን የመሰረተ ልማት ማሟላት ስራ በትኩረት እየተሰራ መሆኑን የከተማዋ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ይገልጻሉ።
ከተማችን የምትወዳደረው ኢትዮጵያ ውስጥ ካሉ ከተሞች ብቻ ሳይሆን ውጭም ካሉ ለቱሪዝም ምቹ ናቸው የሚባሉ ከተሞች ምስራቅ አፍሪካ ላይ ከነዚህ ጋር ነው የምትወዳደረው። እኛ ከነዚህ ጋር እያየን እየሰራን ያለ ነው። ስለዚህ ለዚህ ይረዳን ዘንድ በርካታ መሰረተ ልማቶችን የማስተካከል፣ ከተማዋን የዘመነች የማድረግ፣ ከተማዋን ፍጹም ሰላማዊ የማድረግ ስራዎችን በደንብ ሰርተናል። ብዙ የከተማዋን እድገት ወደፊት ከፍ ሊያደርጉ የሚችሉ መሰረተ ልማቶች በዚህ ዓመት በከተማችን ተሰርቷል። ቀጣይም ይዘን እየሰራን ያለ ነው። የከተማዋ ገቢም ጨምሯል። የሀዋሳ ገቢ ቱሪዝም ነው ትልቁ፣ service sector ኡ ነው እኛ ጋር የሚበዛው። በጣም ብዙ እንግዶች ይመጣሉ እኛ ጋር። ከነዚህ ደግሞ ለእኛ ዶላራችን ሀብታችን ነው። ስለዚህ double እየጨመረ ነው ያለው ገቢያችን፣ አቅማችን በጣም እየጨመረ ነው ያለው።
የሐዋሳ ከተማ የውጭና የሀገር ውስጥ ጎብኚዎች ተመራጭና መዳረሻ ለማድረግ በ1 ቢሊዮን ብር በታቦር ተራራና የሐይቅ ዳር መሰረተ ልማት ፕሮጀክት ግንባታ ተጠቃሽ መሆናቸውን ከንቲባው ለዋልታ ተናግረዋል።
ለምሳሌ በዚህ ዓመት ከ1 ቢሊዮን የሚጠጋ ብር ይዘን ካፒታል ሰርተናል። የተወሰኑት ጨርሰናል። የቀሩት ደግሞ በቀጣይ ዓመት የሚጠናቀቁ ናቸው። ለምሳሌ አንዱ ታቦር ተራራን ማየት ይቻላል። ታቦር ተራራ የከተማ ግርማ ሞገስ፣ ትልቅ ውበት ነው ለሐዋሳ። ይህን ተራራ ማልማት የቱሪዝም ማዕከል ለማድረግ ስራ ተጀምሯል። ሚሊኒየም ፓርክ የሚባል አለን ሐዋሳ መግቢያ አካባቢ፣ ሐዋሳ ጌትና ሚሊኒየም ፓርክ ልማት ተብሎ ያንን አካባቢ የማስዋብ፣ ውብ የማድረግ፣ ለቱሪዝም ምቹ የማድረግ ስራዎች ተጀምሯል። ሐይቅ ዳሩን የማልማት ስራ ዲዛይን ጨርሰን በዚህ አመት፣ ቀጣይ አመት ሙሉ ወደ ስራ እንገባለን።
ሐዋሳን የኢትዮጵያ የብልጽግና ተምሳሌት ከተማ እንድትሆን የከተማ አስተዳደሩ አቅዶ እየሰራ ነው የሚሉት ከንቲባው፣ የመዋለ ንዋይ ፍሰት የሚደረግባቸው አማራጮችን ለይተን ባለሀብቶች እንዲሰማሩ እየሰራን ነው ብለዋል። በ2015 ዓ.ም ትኩረት የሚሰጠው የከተማዋ ሰላምና ጸጥታ ጥበቃን በዘመናዊ ቴክኖሎጂ የታገዘ ለማድረግ የ CCTV ካሜራ ቴክኖሎጂ ተግባራዊ ለማድረግ መታቀዱንም አስታውቀዋል።
ከዚህ ሁሉ ትልቅ የምንሰጠው ትኩረት ለጸጥታ ነው። 2015 ላይ እስካሁን በፖሊስ፣ እስካሁን በሰው ኃይል የምናስጠብቃቸው አካባቢዎችን ወደ ዘመናዊ ቴክኖሎጂ የመቀየር እቅድ ይዘናል። ስለዚህ ጎዳናዎቻችን በ security ካሜራ በደንብ ዘመናዊ ሆነው 24 ሰዓት ሰው እንደ ቤቱ ከአሁኑ በላይ ከፍ ብለው ያለምንም ስጋት የሚዝናናባት ከተማ እንድትሆን የማድረጉን ስራ በልዩ ሁኔታ ይዘናል። ስለዚህ ይህንን በዚህ ዓመት የተወሰኑ ሙከራዎችን ጀምረናል። ቀጣይ ዓመት ሙሉ ከተማውን በዚህ የማድረግ ስራ፣ ዘመናዊ የማድረግ ስራ በደንብ የምንሰራ ነው የሚሆነው።
የሐዋሳ ከተማ በፈጣን የእድገት ጎዳና ላይ ትገኛለች ያሉት ረዳት ፕሮፌሰር ጸጋዬ ቱኬ፣ ከተማዋን የሚመጥን የቱሪስቶችን ቆይታ የሚያራዝም መሰረተ ልማት ግንባታ ከዚህ በፊት ከነበረው በበለጠ ለማስፋፋት በትኩረት ይሰራል ነው ያሉት።
ከተማችን double ሆኗል። አሁን ድሮ ከተማ አይደለም ሐዋሳ። አሁን የምናያት የምነባሯ ከተማ እንዳለ ሆና ሌላ ከተማ ተፈጥሯል። ስለዚህ መሰረተ ልማቶችን ማሟላት፣ መድረስ፣ ውብ ማድረግ በደንብ ይጠበቅብናል። ስለዚህ ላይ በደንብ እቅድ ይዘን እየሰራን ያለ ነው። ሁለተኛ ትልቅ ፕሮጀክቶች የከተማ ቱሪዝም እንቅስቃሴ የሚያሳድጉ፣ የሚያጎሉ መሰራት አለባቸው ከተማ ውስጥ። ስለዚህ ቱሪስቶች ወደ ከተማችን ሲመጡ ብዙ ጊዜ እዚህ እንዲያጠፉ፣ እዚህ እንዲቆዩ፣ ከከተማ ቶሎ እንዳይወጡ የሚያደርጉ ስራዎች ሊሰሩ ይገባል ብለን በሚገባ ጀምረናል። ከሁሉ በላይ ሐዋሳ የምትታወቀው በአረንጓዴ ልማት፣ በውበት፣ በጽዳት ነው። ይህን ዘመናዊ ማድረግ፣ ይህን በደንብ ማሳደግ ስራዎችን በሚገባ ይዘን እየሰራን ያለ ነው። 2015 ላይ ሐዋሳን እጅግ ተመራጭ፣ እጅግ ውብ፣ እጅግ ተወዳጅ የፍቅርና የመቻቻል ከተማነቷ በሚገባ በሚጎላ መልኩ ለማሳደግና ለመስራት አቅደናል።
የሐዋሳ ከተማ አስተዳደር እየሰራ ባለው የማህበረሰብ ተጠቃሚነት የልማት ስራ ላይ የከተማዋ ነዋሪ ተሳትፎ በአረንጓዴ ልማት ብቻ 104 ሚሊዮን ብር ወጪ አድርጎ መስራቱም ነው የተነገረው።